ያለ ኃይለ ቃል ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ይህን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም እንደፈጠረ ሁሉ ይህንን ዓለም ለማሳለፍ በግርማ መለኮት በመላእክት ታጅቦ ለምሕረት ሳይሆን ለፍርድ እንደሚመጣ ሲናገር ይህንን ኃይለ ቃል ተናግሯል። የዛሬው ዕለት የዐቢይ ጾም አምስተኛው እሁድ ሲሆን በደብረ ዘይት ተሰይሟል። ደብረ ዘይት ማለት ቅድም መምህራችን እንደነገሩን የወይራ ዛፍ የሞላበት ተራራ ማለት ሲሆን ይህንን ስያሜ የሰጠው የቤተ ክርስቲያናችን አንጋፋ ሊቅ የሆነው ቅዱስ ያሬድ ነው። ቅዱስ ያሬድ ዕለቱን ሰንበቱን ደብረ ዘይት ከማለቱም በላይ መዝሙሩን እንዘ ይነብር እግዚእነ ውስተ ደብረ ዘይት በማለት ጽፎ ዕለቱንም ደብረ ዘይት በማለት ሰይሞታል። እንግዲህ የዛሬው ዕለት ሁላችንም በቤተ ክርስቲያን ዙሪያ ሆነን የእግዚአብሔርን መልእክት የምንሰማበት፣ በገጠሩ ያሉ ምዕመናን ይህን ዕለት በተስፋ የሚጠብቁበት፣ የመጨረሻው የእግዚአብሔር አመጣጥ ምን እንደሚመስል የሚረዱበትና የሚጠነቀቁበት በመሆኑ ከቤተ ክርስቲያን የሚተላለፈውን መልእክት በአጽንኦት ያዳምጣሉ። በመሆኑም ይህንን ቅድም በወንጌሉ ላይ እንደሰማችሁት ዲያቆኑ በዝማሬ እግዚአብሔር ሰጋደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ በማለት ከዘመረ በኋላ ካህኑ ደግሞ ለዚህ ዕለት በተዘጋጀውና ጌታ በመዋዕለ ስብከቱ ከተናገረው የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 32 ያለውን በንባብ አሰምተውናል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት በተሰየመው በደብረ ዘይት ተራራ ላይ በርካታ ስራዎችን የሰራበት፣ በኢየሩሳሌም የሚገኝ ታላቅ ተራራ ሲሆን ቁመቱ 2 ኪሎ ሜትር ከፍታውም ከኢየሩሳሌም በላይ 64 ሜትር ከፍ ያለ ተራራ ነው። በዚህ ተራራ ጌታችን ሐዋርያትን ሲያስተምር እየዋለ ያድርበት የነበረው የኤሊዮን ዋሻ ይገኛል። በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አቡነ ዘበሰማያትን አስተምሯል። ይህንንም ያስተማረው የአቡነ ዘበሰማያት ጸሎት በ35 የዓለም ቋንቋዎች ተተርጉሞ በዚህ ቦታ ላይ በተሰራ ቤት ሕንፃ ላይ ግድግዳ ላይ ተጽፎ ይገኛል። ይህንኑ ባስተማረበት ቦታ ላይ በእኛም በግዕዙ ቋንቋ አቡነ ዘበሰማያት ተጽፎ ይገኛል። በዛ ቦታ ላይ ቅድስት ሀገርን ስትጎበኙ አንዱ የምታገኙት ሕያው ታሪካችን ይህ ነው። ይህ ቦታ ታላቅ ቦታ እንደመሆኑ መጠን ጌታችን ሲያርግም ያረገው በዚህ ቦታ ላይ ነው። የሚያስይዘው ይሁዳም እንደሚያስይዘው የተናገረው በዚህ ቦታ ላይ ነው። በደብረ ዘይት ያልተፈጸመ ነገር የለም። ብዙ ነገሮች ተፈጽመዋል። ነገር ግን በዚህ ተራራ ላይ ቅድም መምህራችን እንደነገሩን እንዳስተማሩን ሐዋርያት ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ፍጻሜ ምልክቱ ምንድን ነው? የሚል ጥያቄ በጠየቁት ጊዜ እነሆ ማንም እንዳያስታችሁ ተጠንቀቁ የሚል ኃይለ ቃል ነበር። ይህ ከባድ ቃል ነው። ማንም እንዳያስታችሁ ተጠንቀቁ። ቅድም መምህራችን እንደገለጹልን እንዳስተማሩን ይህ ቃል ለክርስቲያኖች መሪ ቃል ነው። በሰው ሐሳብ የተነገረ አይደለም። በፈጠረን ባቆመን በሚመላለሰን በሚያመላልሰን በራሱ በፈጣሪያችን ባስገኛችን በእግዚአብሔር የተነገረ ቃል ነው። ማንም እንዳያስታችሁ ተጠንቀቁ ማለት ብዙ አሳቶችና አታላዮች እንደሚመጡ አስቀድሞ ስለሚያውቅ በክርስትና ሕይወት የምንመላለስ በክርስቶስ ክርስቲያን በወልድ ውሉድ የተሰኘን ክርስቲያኖች ማንም በዘፈቀደ የሚያስተንና የምንስት ሳይሆን በተጠንቀቅና በዝግጁነት የምንኖር ስለሆነ በዚህ ቃል መጽናኛነት ሁላችንም ተጠብቀን ተጠንቅቀን መኖር እንዳለብን ሲያስገነዝብ ማንም እንዳያስታችሁ ተጠንቀቁ በማለት ተናግሯል። በመቀጠልም ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ። እነዚህ ሁሉ የምንመለከታቸው ነገሮች የእግዚአብሔር መምጫው በቀረበበት ወቅት ክርስቶስ እኛ ዘንድ ነው፣ ክርስቶስ እዚህ ነው፣ ክርስቶስ በዚህ ይገኛል በማለት በስሙ የሚነግዱ፣ በስሙ የሚያታልሉ፣ በስሙ የራሳቸውን ኪሳራ የሚያጣጡ የሃይማኖት ነጋዴዎች እንደሚፈጠሩ አስቀድሞ ተናግሯል። ይህ እኛ የምንናገረው ቃል በራሳችን ሕሊና ከራሳችን አእምሮ አውጥተን የምንናገረው ሳይሆን ጌታ ራሱ በወንጌል ላይ የጻፈው በዚሁ በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 32 ያለውን ኃይለ ቃል ነው የምንነግራችሁ። ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ። አትደንግጡ፣ መጨረሻው ግን ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነሆ ይህን ስትመለከቱ በደጃችሁ እንደቀረበ እወቁ ይለናል። ዛሬ ዓለማችን በምን ሁኔታ ላይ ነው ያለችው? ዛሬ ሀገራችን በምን ሁኔታ ላይ ነው ያለው? በእርስ በርስ ጦርነት ላይ አይደለንም ወይ ያለነው? ወገን ወገኑን እየገደለ አይደለም ወይ? ትላንትና ኢትዮጵያ ወደ እግዚአብሔር እጆቿን ዘርግታ ትኖራለች የተባለችው ሀገር፣ የእግዚአብሔር ሀገር፣ ሀገረ እግዚአብሔር የተባለች ኢትዮጵያ የጥንቱን ኢትዮጵያዊነቷን ይዛ ነው ያለችው? ትናንት ወገን ለወገን ሲረዳዳ እንዳልኖረ ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም ተብሎ የተነገረው ቃል ዛሬ ወዴት ነው ያለው? ዛሬ ወገን ወገኑን የሚያርድበት፣ ዛሬ ክርስቲያን ወይንም ኢትዮጵያዊ የሆነ ኢትዮጵያዊ ላይ ጨክኖ እጁን አንስቶ በካራ አንገቱን የሚያርድበት፣ ዛሬ ወገን ወገኑን ለሞት አሳልፎ የሚሰጥበት ከዚህ በላይ ምን አይነት ምጽአት አለ? ከዚህ በላይ ምን አይነት የእግዚአብሔር ትንቢት እንዲፈጸም ትጠብቃላችሁ? ትላንትና አንዳንድ ቃል ተናጋሪ እንደ አንድ ልብ መካሪ የነበርን ኢትዮጵያውያን ዛሬ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ እየተባባል ውሃ በተረተረው ምድር እያመንን ክርስቲያናዊ ሕይወታችን ቀርቶ በተሰራብን እንክርዳድ አሉባልታና የውሸት ትርክት እነሆ ወገን ወገኑን እየገደለ እግዚአብሔር ባሪያውና በአምሳሉ የፈጠረውን ፍጡር እኛ ወደ መንጸፈ ደይን እያወረድን ትውልድ በትውልድ ላይ የሚጨክንበት ዘመን ላይ ደርሰናል። ምዕመናን፣ ዛሬ እያንዳንዳችን በየቤታችን ሰላም አለ፣ በእያንዳንዳችን ፍቅር አለ። ጎረቤት ከጎረቤቱ ጋር ይስማማል። አኗኗር መልካችን ገጻችን ይሄ ነበር። ዛሬ ተርቦ ስናይ እናበላለን፣ ተጠምቶ ስናይ እናጠጣለን። ይህ በወንጌል ላይ የተነገረው ቃል ማንም ሊወስደው የማይችል ማንም የማይነጥቀው ነው። የሚያሳዝነው ነገር ግን እየሰማችሁም እየተነገራችሁም መተግበርና መለወጥ አለመቻላችሁ ነው። ስለዚህ ዛሬ ኢትዮጵያውያን ማንነታቸውን ረስተው ራሳቸውን ፍለጋ ከሌላ ፍትህ ፈላጊ የሆኑበት ዘመን ቢኖር ይህ ጊዜ ነው። ከዚህም ሌላ ወደ እግዚአብሔር ያለን አምልኮት፣ ወደ እግዚአብሔር የምናቀርበው ልመና ነጋ ለኪዳን መሸ ለቁርባን፣ ወደ እግዚአብሔር እንደ መገስገሳችን የምናቀርበው ጸሎት ከቂምና ከበቀል ከኑፋቄ የጸዳ ባለመሆኑ እስከ ኖሃ ሰማይ አድርጎ ዋጋ ሊያሰጠን ቀርቶ ካለንበት ቤተ ክርስቲያን ኮርኒስ ማለፍ አልቻለም። ምክንያቱም በእግዚአብሔርና በእኛ መካከል ያለው ግንኙነት በመቋረጡ ውጤቱ እንዲህ አይነት መቅሰፍት ሆኖ እናየዋለን። እግዚአብሔር ሲጣላ ሽመል ቆርጦ አይቀጣም። እንደ ሰባ ትካት ቋንቋችንን ነው የሚቀያይረው። ይሄ የምንመለከተውና የምንሰማው አስገዳጅ ኃይል እየገጠመን ነው። ብዙዎች ትመጣላችሁ፣ ብዙዎች በዚህ ትገኛላችሁ፣ ብዙዎች ትጾማላችሁ፣ ብዙዎች ታስቀድሳላችሁ። ነገር ግን ቂም በቀል ይዞ ወደ እግዚአብሔር መቅረብ አይቻልም። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንዲሉ ከነዚህ ነገሮች ካልጸዳን እዚህ እንኳን ስንቶቻችንን በጎሪጥ የምንተያየው እዚህ ከመጣን በኋላ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እዚህ ብሔር ነው፣ እከሌ እዚህ አካባቢ ነው እየተባባል ነገር ግን የተሰጠን ጊዜ እያለቀ ነው። ምዕመናን፣ deadline ኑ ደርሷል። ጊዜው አክትሟል፣ አብቅቷል። እነሆ ቅድም መምህራችን እንደገለጹት አብዛኛውን እሳቸው ስለገለጹት ጠቅለል ያለውን ሐሳብ ነው እየሰጠ ያለሁት። አዎ፣ በለስ ጫፏ ሲያቆጠቁጥ ቅጠሏም ሲረግፍ በደጅ እንደቀረበ እወቁ ማለት ዛሬ ኢየሩሳሌም እንደ ሀገር፣ እስራኤል እንደ ሀገር ሆና ስትቆም፣ እንደ ሀገር ስትመሰረት የዓለም ፍጻሜ እንደሆነ እወቁ። እንዲሁም ደግሞ በዚሁ ወንጌል ላይ የተነገረው ቃል ሲፈጸም ስታዩ የጌታ መምጫ እንደቀረበ እወቁ። በመንደር ያሉ አላውያን የሐሰት ነቢያት እንደሚሰብኳችሁ አይደለም። የጌታ አመጣጥ እንደዚህ በቀልድ አይደለም። መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚገባ በታላቅ ኃይልና በብዙ ቁጣ ለምሕረት ሳይሆን ለይቅርታ ሳይሆን ለመዓትና ለፍርድ እንደሚመጣ አውቃችሁ ተዘጋጅታችሁ ኑሩ። ቤተ ክርስቲያን ድርሻዋን እየተወጣች ነው። በየዕለቱ በወንጌሏ በቅዳሴዋ ሳታስታውቅ ሳትነግር ተዘጋጁ ሳትል የቀረችበት ጊዜ የለም። በቅዳሴው የመካከለኛው ክፍል ወይንም በመጀመሪያው የቅዳሴ ማጠቃለያ ወንጌል በሚነበብበት ጊዜ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብላ ታውጃለች።
እኛ ዝም ብለን በዜማ ወይንም በንግግር ስለተላመድነው ሁሌ ስለሚባል የማይፈጸምና የማይሆን አድርገን እናስበዋለን። ይህ ቃል ለእናንተ ነው የሚነገረው። ሰው ሁለት ምጽአት አለበት። የመጀመሪያው ምጽአት እንዲሁ ድንገት ሳናቅ ሳንዘጋጅ መልአከ ሞት መጥቶ የሚወስደን አሟሟት ነው። ሁለተኛው ምጽአት ደግሞ ጌታችን ይህንን ዓለም ለማሳለፍ የሚመጣበት፣ ይህንን ዓለም ከመኖር ወደ አለመኖር የሚለውጥበት፣ በቅጽበት የዓለም ፍጻሜ የሚጠናቀቅበትን ወቅት ነው። ይሄንን ይዘን በምንመላለስበትና በምንኖርበት ጊዜ ሁል ጊዜ ከእግዚአብሔር ጋር መኖር ያስፈልጋል። በንስሐ ሕይወት ወደ እግዚአብሔር መመለስና ቅዱስ ሥጋው ክቡር ደሙን መቀበል ያስፈልጋል። ምክንያቱም ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ከሞት ወደ ሕይወት ይሻገራል ያለውን አምላካዊ ቃል ፈጽመን መገኘት ያስፈልጋል። ቅዱስ ሥጋውንና ክቡር ደሙን ያልተቀበለ ሰው የእግዚአብሔር መንግሥት አባል መሆን እንደማይችል ጌታችን በመዋዕለ ስብከቱ አስረግጦ ተናግሯል። ስለዚህ ምዕመናን ዛሬ ላይ እነሆ ጌታችን ይመጣል ብለናል። የሚመጣው በቁጣ ነው፣ መላእክትን አስከትሎ። ይህ የምታዩት ዓለም በቅጽበት በዓይን ጥቅሻ ዓይና